እንዴት ናችሁ? ደህና ናችሁ? እንግዲህ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ ይዤላችሁ የመጣሁት የበዓሉን ሁኔታ ነው። እንግዲህ በዓል ዘዘንድሮ ዓመት ያው በሚገርም ሁኔታ በየቤታችን ነው የምናሳልፈው። ያው እግዚአብሔር ለዚህ ሰዓት ያበቃን አምላክ እግዚአብሔር የተመሰገነ ይሁን። ምክንያቱም እኛ በህይወት አለን፣ በህይወት የሌሉት ስንቶች አሉ። ለእነሱም ነፍስ ይማር እያልን እኛ ግን በህይወት አለን እና እግዚአብሔር ይመስገን። ዛሬ እንግዲህ ያው በዓል ሲደርስ ብዙ ጊዜ ኢትዮጵያኖች በብዛት የምንታወቀው በዶሮ ነው። ያው ዶሮ ካልታረደ በዓል በዓል አይመስልም ማለት ነው። ትናንትና አጋጣሚ ሆኖ እንትን ሄጄ ነበር ገበያ ሄጄ ሽንኩርት ምናምን ገዝቼ ነው የመጣሁት። ዶሮ ፍለጋ ሄድኩኝ። ይሄ ዶሮ እኔ ነኝ ቤት ውስጥ ያሳደግኩት ማለት ነው። በጣም የምወደው ዶሮ ነው፣ በጣም ማለት ከሚባለው በላይ። ምክንያቱም በር ላይ ሆኖ ሰው የማይታወቅ ሰው ወደ ግቢ መግባት አይችልም። ምክንያቱም በጣም ነው ሰው የሚያባርረው እና ይናከሳል ምናምን ነገር እና በጣም ነው የምወደው። አሁን ራሱ ለመያዝ እንዴት እንደተሰቃየ ነው የማውቀው። እና ዶሮውን በቃ ይሄ አያቴን ማለት ይሄ ዶሮ አይታረድም አያቴ፣ ስለዚህ አዲስ ዶሮ እንግዛ ብዬ ትላንትና በቃ ገበያው ፈልጌ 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 ነው ያጣሁት። ምክንያቱም የለም የዶሮ ቦታዎች ማለት ነው የሉም። ምክንያቱም ዶሮ አንደኛው አይቶ ሲያስቀምጥ አንደኛው ሲያይ በሽታ በዛ ምክንያት ይተላለፋል ተብሎ ይመስለኛል። እና ዘንድሮ ዓመት ሽንኩርት 15 ብር ነው። ትራንስፖርት ተከፍቷል፣ ግን የሁለት ሰው ዋጋ ተከፍሎ ነው የሚካሄደው። ምክንያቱም ባጃጆች አንዳንድ ሰው እየጫኑ ነው የሚሄዱት። ስለዚህ የሁለት ሰው ዋጋ ነው የሚከፈለው ማለት ነው። ወይኔ ቆይ ቆይ ቆይ፣ ወይኔ ጀመረው ኩኩረፍ እንጂ ምን ሆነ ነው? እያወሩ አይደል እንዴ? እና ያለው ነገር ይሄ ነው። በዚህ በዘንድሮ ዓመት ያው በዓሉን በማስመልከት እኛ ከዘመድ አዝማድ ጋር መገናኘት እንደማንችል እናውቃለን። ምክንያቱም ዘመድ መምጣትም መሄድም አይችልም። ማንም ሰው ሁሉም ሰው በየቤቱ ነው በዓልን የሚያከብረው። ከጎረቤት ጋር መጠራራት የለም። ምክንያቱም በዚህ በሽታ ምክንያት ወይኔ ቆይ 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 እና በዚህ በበሽታ ማለት ነው። ይህ አንተ ዶሮ እረፍ፣ እመታለሁ ከአሁን በኋላ። እና በዚህ በበሽታ ምክንያት ማለት ነው። ለዛ ሲባል እኔ ያሰብኩት አንዳንድ ነገሮች አሉ። ያው ቤተሰቦቻችሁ ጋር ሁላችሁም ትደውላላችሁ ለበዓል፣ እርግጠኛ ነኝ ትደውላላችሁ። ስትደውሉ ግን አንድ እንጀራ ቤት ውስጥ ካለ ግማሽ በመካፈል መብላት ይቻላል። ምክንያቱም መንገድ ላይ የወደቁ እህት ወንድሞቻችን አሉ፣ አዛውንቶች አሉ። እነሱን በመርዳት በዓልን ማሳለፍ እንችላለን። እኛ መልካም ነገር ስናደርግ ፈጣሪያችንም ይህንን በዓለማችን ላይ የተበተነውን ሰይጣን ያጠፋልናል። ስለዚህ ያለንን ነገር በመካፈል በዓልን እንድናሳልፍ ለቤተሰቦቻችሁ መልእክት አስተላልፉ። በቃ እኔ የሚያሰብኩት ነገር አለ። እግዚአብሔር ከዚህ ሁሉ ነገር እንዲያወጣን ከፈለግን ሁላችንም መልካም ነገር መስራት መቻል አለብን። መልካም ነገር ስንሰራ ሁሌም ቢሆን መልካም ነገር እናገኛለን። ስለዚህ እናንተ ቤተሰቦቻችሁ ጋር ስትደውሉ ይህንን ነገር ተናግራችሁ ያላችሁን ነገር ተከፋፍላችሁ ብትበሉ ብታሳልፉ ደስ ይላል። እውነቴን ነው የምላችሁ፣ ተርፎ ከሚጣል ማለት ነው። እና ኩኩዬን እኔ ነኝ የምሰራው፣ ወጡም ማለት ነው እኔ ነኝ የምሰራው። እንግዲህ መጥቶ የሚበላ ሰው ካለ ችግር የለውም ይደውልልኝ ብቻ እሺ። እኔም ያላችሁበት ቦታ ወይኔ ዛሬ ቀን በቃ ቪዲዮ መስራት አልቻልኩም። አንድ በዶሮ አንድ በነፋስ። በቃ ለማንኛውም ጓደኞቼ ያለው ሁኔታ ይሄ ነው። መልካም በዓል ይሁንላችሁ። Bye።